እሺ አሁን ምን እናድርግ?
ወይኔ ምን አይነት ጣጣ ነው!
በሰላም ብኖርስ ምን አቅለበለበኝ?
አንድ ሀሳብ መጣልኝ።
ምንድን ነው እሱ?
ብሩን በአካል እንስጥ ብለን ሰው የማይመጣበት ጭር ያለ ቦታ እንቅጠረ።
ከዛስ?
ከዛማ ማስወገድ።
አንቺ ልጅ ቅጥር ነፍሰ ገዳይ ነበርሽ እንዴ? ወሬሽ ሁሉ ነፍስ ማጥፋት ነው። አንድ ደህና ነገር እስኪ።
የተሻለ ሀሳብ አለ?
ከአንቺ የተሻለ ሀሳብ አለኝ።
እሺ ምንድን ነው?
አለማሰብ። ከአንቺ ሀሳብ አለማሰብ ይሻላል።
አሁን ይሄ የሚቀለድበት ሰዓት ነው?
ቀልዱን የጀመርሽውም አንቺ ነሽ። ስታስቢ ጭር ያለ ቦታ ቀጥረሽ የሚመጣ ይመስልሻል?
ሰው አስከትሎ እንዳይመጣ እናስጠነቅቀዋለና።
እኔ ምንም አልተዋጠልኝም።
በዚህ ሰዓት ከዚህ የተሻለ ምንም አማራጭ የለንም።
እኔ ግን ትንሽ እናስብ ባይ ነኝ።
ባሰብን ቁጥር ነገሩ ከእጃችን እየወጣ ለሱም የማሰቢያ ሰዓት እየሰጠነው ነው የምንሄደው። ስለዚህ በእኔ ሀሳብ ዝም ብለህ ተስማማ።
እሺ በቃ።
ማን ነው? ኖዋ ዕቃ ረስተህ ይሆን እንዴ?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ገባ ገባ በሉ። ዛሬ በአዲስ ነገር መተናል። አዲሱ ምንድን ነው ያላችሁ እንደሆነ ከአሁን በፊት ዜማ አስገድያታለሁኝ ብላ እድል ደስታዋን አጣጥማ ሳትጨርስ ነገር ግን ሌላ ነገር ተከሰተባቸው። ዜማን ቀብረናታል ብለው ልክ እንደተመለሱ እንግዲህ እድል ወደ አቤኒ ጋ እንደሄደች አቤኒ ጋ በነበረ ሰዓት ስልክ ተደውሎ ኢዛና ደውሎላት እንደዚህ እንደዚህ ተፈጥሯል እና እባክሽን ቶሎ ድረሽና ነይ ብሎ ደውሎላት፣ ከዛ ያው እየሳቀች ነገሩን ቀለል አድርጋው ነበር የመጣችው። ነገር ግን እድል እና ኢዛና አብረው ቁጭ እንዳሉ እንግዲህ ስልክ ተደውሎላት ይኸው ተደወለ። እየቀለድኩ ነበር አይደል የመሰለሽ፣ እኔ ነበርኩኝ አይደል የመሰለሽ፣ ይኸው አርዋሪው በማለት እንግዲህ ሰውየውም የደወለላት እድል አብረሽው እንዳለሽ አውቃለሁኝ ብሎ ሀሀሀ ብሎ ሲስቅባት ነበረ። እድል በጣም ነው የደነገጠችው፣ ምክንያቱም እንደዚህ አልጠበቀችም ነበር። እንግዲህ አንድ ነገር የሆነ ስናደርግ ከሰዎች ተደብቀን ብለን እናደርጋለን። ነገር ግን ጊዜው ሁሉም ለጊዜው የተደበቀ ይመስላል እንጂ ተደብቆ የሚቀር ነገር ምንም ነገር የለም። ሁሉም ይወጣል። ኢዛና እና እድል እንግዲህ የሰራችሁት ስራ መቼም ቀላል አይደለም። ወይት ነው የምትደበቁት? ይሄንንስ ብር ከየት ነው የምታመጡት? አቤኔ አሁን ሰዓት ላይ በመጠጥ እንግዲህ የራሱን አልሆነ ቦታ ውስጥ እየከተተ ነው የሚገኘው። እድል ከአቢኔ ጋር እንደሄደች ያልሆነ ያልሆነ ነገር ሲያወራ ነበረ። የሆነ ነገር ብትሆን ምናምን እያለ ነበረ እና እንግዲህ እድል ሁኔታውን ስታየው ያዳጋ ደውላ በአስቸኳይ ናቶሎ እባክህን ድረስለት፣ እኔ የምሄድበት ቦታ አለ እዚህ እዚህ ቦታ ብላ ስትነግረው ያዳ ሮጦ ከቦታው ደርሶለት ነበረ። ነገር ግን በጣም ሰክሮ ሲያየው እባክህን እንደዚህ አትሁን፣ ዜማ ትመጣለች እና እንሂድ ብሎ ሲለው እርግጠኛ ነህ ዜማ ትመጣለች እያለው አዎ ትመጣለች፣ ቤት ትጠብቃለች እና ከዚህ ቦታ ተንስተህ መሄድ አለብህ ብሎ ሲለው እሺ ብሎ እንግዲህ ተያይዘው መንገዱን እየተወላገዱ እየመጡ እየወደቀ 10 ጊዜ እንግዲህ ሲያነሳ ነበረ ያዳ። በዛ ሰዓት ኑሃ መጥታ ነበረ። ሁኔታውን ስታየው ምሆኖ ነው ያዳ አቤኒ ምናምን ስትለው በቃ ዜማ አልተገኘችም ማለት ነው ሰክሮ ነው ስትለው አልሰከርኩም፣ ቆሜ ላሳይሽ፣ እኔ አልሰከርኩም፣ ቆሜ ያሳይሻለሁ አለመስከሬ ምናምን ብሎ ሲንገዳገድ እባክህን አምናሃለች ተረጋጋ ሲለው ያዳ አይ አሳያታለሁኝ እኔ እንዳልሰከርኩኝ ማወቅ አለባት ብሎ ሲለው አምናሃለች እኮ በቃ ሲለው እንግዲህ እነሆ አምኜሃለሁኝ እባክህን ተረጋጋ ስትለው ያው በራሱ መሄድ ስላልቻለ እንግዲህ ያዳና ኖሃ ተያይዘው ጎን ለጎን ይዘውት ወደ ቤቱ ይዘውት መጥተዋል። አቤትም ሲመጣ ዜማ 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 እያለ እንግዲህ ስለ ዜማ ደቂቃም አያሳርፍ፣ ሁሌም ዜማ ነው የሚለው። ዜማ እንግዲህ ትመጣለች። እባክህን የፍቅር አምላክ አይለያችሁም፣ ተለያይታችሁ አትቀሩም፣ ዜማ ትመጣለች በእርግጠኝነት ሲለው እርግጠኛ ነህ ዜማን አገኛታለሁኝ፣ ዜማ ትመጣልኛለች እያለ አዎ ዜማ የፍቅር አምላክ አይለያችሁም እና ትመጣለች እያለው እንግዲህ ወደ ቤት ተያይዘው ቤት አስገብተውት እያረጋጉት ይገኛሉ። እድልና እንግዲህ ኢዛና የሰሩ ስራ አላስቀምጥ ብሏቸዋል። ሰውየውን በተደጋጋሚ እየደወለ ይህንን ማሰብ የነበረባችሁ ቀድማችሁ ነበር፣ አሁን 500,000 አምጡ በማለት ሲያፋጥጣቸው ኢዛና በጣም ነው የደነገጠው። እዚህ ውስጥ አንቺ ነሽ የከተትሽኝ፣ ምን ነው ይህንን ነገር ቀርቶብኝ በሆነ ባላደረግኩት ምናምን እያለ እያለቃቀሰ እድል እንግዲህ ተረጋጋ፣ እኔ አንድ ሀሳብ አመጣለሁ ብላ ሀሳብ እያሰበች ነበረ። አንድ ሀሳብ አለኝ ስትለው እሱ ምንድን ነው ሲላት ለምን ሰውየውን የሆነ ቦታ ብቻውን አንቀጥረውም ስትለው ነበር። እና ቀጥረነውስ ሲላት ከዛማ እናስወግደዋለን ስትለው ኢዛና በጣም ተናዶ ቆይ ግን ላንቺ እንዴት ነው እንደዚህ ሰውን ማስወገድ ቀላል የሆነልሽ? ተቀጥረሽ ታውቂ ነበር እንዲህ ከዚህ በፊት ሰዎችን ማስወገድ ብሎ ሲላት ነበር። እና ታዲያ ምን ላድርግ አሁን እኔ ምልህን ብቻ ብትሰማ የሚያዋጣን ነው። ስለዚህ እኔ ምልህን አድርግ ብላ እንደምንም ብላ አሳምናው እሺ ብሎ ነበረ። ያዳ ኑሃ ጋር እያወሩ እያለ ቆይ ግን ዜማ ታግታ እንደታገተች ቀረች ማለት ነው። ቆይ ማን ያገታት ብላ ስታወራ ነበረ። ምን እናውቀዋለን ይሄው እንደወጣች ቀረች እኮ ዜማ እያለ ያዳ ሲል እኔ ምልህ ያዳ ብላው ነበር። እሺ አንቺ የምትይው ብሎ ዘወር ሲል የሆነ አሰበችና በቃ ተው አለች። የሆነ የምታውቀው ነገር የደበቀችው ነገር ያለ ነው የሚመስለው ማለት ነው። ሁኔታዋ ስትታይ ውስጧ ምንም ደስ የሚል ነገር የለውም። እንግዲህ ናቲና ዜማ እውነት ተገድለዋል አልተገደልም፣ እኔ በእርግጠኝነት እንግዲህ ያዳ ልሸኝሽ ብሎ አብረው ተያይዘው ወጥተው ነበረ። ያዳ ልክ በሩን ዘጋ አድርጎ ወደ ቤት እየገባ ባለ ሰዓት በሩ ተቆረቆረ። ነገር ግን ሁለት ሰዎች በር ላይ ቆሙ ሲያይ በጣም ነበርና የደነገጠው። በእርግጠኝነት ዜማና ናታን ናቸው ብዬ ነው የምለው። አልሞቱም ማለት ነው። በጣም ደስ ይላል። ዜማና አቢና መልሰው እንዲገናኙ ነው ማለት ነው። እንግዲህ እድል እኔ ይህንን የሰራሁት ወድጄ አይደለም፣ እባክህን ወንድሜ ተረዳኝ፣ ለፍቅር ብዬ ነው ስትለው ለፍቅር ፍቅር ይሄን አያስደርግም። ለፍቅር ቢሆን ኑሮማ የምታፈቅሪውን ሰው ደስታ አትነጥቂም ነበረ፣ በምታፈቅሪው ሰው ደስታ ትደሰች ነበር ብሎ ሲላት ነበር። እባክህን ወንድሜ ተረዳኝ ስትለው እኔ ነፍሰ ገዳይ ወንድም የለኝም እና እህት የለኝም እና አንቺ እህቴ ልትሆኝ አትችይም፣ ወንድምሽም አይደለሁም። ሁለተኛ ወንድሜ ብለሽ እንዳትይ ነፍሰ ገዳይ እህት የለችኝም ብሎ ሲላት ነበረ። እስከ ዛሬ ማንም ሁላቸውንም እያጭበረበረች ስትኖር ምንም አይነት ስራ እንደማትሰራ አድርጋ ራሷን እንደ ንጹህ ሰው አድርጋ ነበር የምትኖረው። ካሁን በኋላ ግን እንዴት ነው እድል ደፋ ቀና ብላ አሳካ ሆይ ብላ ደስታዋን አጣጥማ ሳትጨርስ ሌላ ሰው ስላያቸው አሁን ላይ የምትይዘው የምትጨብጠው አታለች። ኢዛና ብቻም እየሌለ ነው በቃ በሁኔታው። ምክንያቱም አገኛለሁ ባይ አትራፊ ነው የሚባለው የሆነ ተረት አለ። አገኝ ብሎ ሌላ እዳ የመጣበት ነገር ምንም በማያውቀው ነገር ነው እንግዲህ ያጋጠመው ነገር በጣም ከባድ ሆኖበታል። ምክንያቱም ይሄን ነገር ድንግርግር ነው ያደረገው። አቅም የለውማ ቴት ይመጣል። እሷ ያለችውን ሁሉንም ነገር እሽሽ ብሎ ባይታዘዝና ባይሰራ ኖሮ ይሄ ሁሉ ባልመጣበት ነበረ ማለት ነው። ለገንዘብ ብሎ በዚህ ልክ መስገብገብ የሌላ ሰዎችን ሕይወት አጥፍቶ በሰላም እንኖራለን የሚሉ ሰዎች ይሄ ትልቅ ትምህርት ነው የሚሆናቸው። ዜማና ናታ እንግዲህ በቤታቸው እንደሚመጡ ምንም ጥርጥር የለውም። ይሄ ሰውዬ ግን ይመስለኛል። ናታን ራሱ ይመስለኛል ተሸፋፍኖ ድምፁን ቀይሮ የሚደውለው ማለት ነው። እሱ ሊሆንም ይችላል። እንዲሁም ደግሞ ከጎናቸው ሌላ ሰው ዞሮ እነሱን ሁለታቸውንም ያገኛቸው ሰው ነው የሚሆነው። እየደወለ እድል ጋር የሚያወራው ሰውዬ፣ ገንዘብ የፈለገው ሰው የራሱን ቢደብቅም እድል ደግሞ የምታሳዝነው ነገር እሷ ብቻ ብልጥ ከእሷ ውጭ ያለው እንደሷ ማሰብ የማይችል አድርጋ ነው የምታስበው ማለት ነው። እሷ ብልጥ ሆና ሰውየውን ብቻውን ማንም የሌለበት ቦታ አንቅጠረው ስትል ነበር። ከዛ እናስወግደዋለን። እሷ ይሄን እንደምታስበው ሁሉ እሱም ያስባል፣ ሌሎችም ያስባሉ ብሎ አንዳንድ ጊዜ ቆም ብሎ ማሰብ የተሻለ ነው የሚሆነው። ገና ለገናው የምንወደውን ሰው የራሳችን እናደርጋለን ብለው ያ የሚወዳትን ሰው ደግሞ እንደዚህ ነፍስ ማጥፋት ደፋ ቀና የሚሉ ሰዎች ግን በጣም ያሳዝኑኛል። የምር ቆይ ያ ሰው እኮ ከሚወደው ሰው ጋር ዘላለም ምናልባችም ሌላ ሰው እሱ አሁን አብሬ እሆናለሁኝ እሷን እንግዲህ ዜማን ካስገደልኳት እኔ እንግዲህ ማንም ተቀናቃኝ የለም ያፈቅረኛል ብላ ነበር ያሰበችው። እሱ ግን ዜማን ስለሚያፈቅራት ስትመጣ ራሱ የምንም ያክል አልቆጠራትም ማለት ነው። አንድ ሰው ከልብ ሲያፈቅር ታጠገባችን እስካለ ሳይሆን በሌለበትም ሰዓት ፍቅሩ ከልብ አይወጣም፣ ሌላ ሰውም ላይፈልግ ይችላል ማለት ነው። በተለይ ደግሞ በቅርብ ያለን ሰው ያፈቅራል ብሎ የሚያስቡ ሰዎች በጣም ይገርሙኛል። እና እንግዲህ እንደ እድል አይነት ጓደኛ ያላችሁ ፈጣሪ ጠብቃችሁ ነው የምለው። ለዛሬ ይሄን ይመስል ነበረ። Like፣ share፣ subscribe እያደረጋችሁ ዜማ እንግዲህ እንደ ድሮ እየተለቀቀ አይደለም። አሁን አሁን ላይ በዝናብ ምክንያት ነው ብለው እንግዲህ እነሱም ተናግረዋል። ዝናብ ቢሆንም እንግዲህ ቪዲዮ ራሱ ደቂቃ በጣም ነው የቀነሰው። በጣም በጉጉት የምንጠብቀው እንዲደገምብንም አንፈልግም የምትሉ comment ላይ አሳውቁን። Like፣ share፣ subscribe እያደረጋችሁ በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ጠብቀን እያልኩኝ በዛሬው ቪዲዮ ይሄን ይመስል ነበር። በዚሁ ሰናበታችኋለሁ።